ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰማ አንድ ሰበር መረጃ አለ ከወደ ደሴ ከተማ አካባቢ። በደሴ በዛሬው ዕለት በአራት ቦታዎች ላይ የቦምብ ፍንዳታ እንደደረሰ ነው የተሰማው። ሌላው እንግዲህ የጎጃምና የጎንደር አርሶ አደር የመከላከያ ሰራዊቱን ለመፋለም ወደ ጫካ መግባታቸውን የተሰማው። እስኪ ወደ ደሴ ከተማ እንሂድ። እንግዲህ በደሴ ከተማ በዛሬው ዕለት በአራት አካባቢዎች ላይ የቦምብ ፍንዳታ እንደደረሰ ነው የተሰማው። እነዚህም የቦምብ ፍንዳታዎች በሮቢት አካባቢ በሚገኘው በመከላከያ ካምፕ እንዲሁም በሆጤና በተለያዩ አካባቢዎች የቦምብ ፍንዳታዎች እንደደረሱ ነው የተሰማው በመከላከያ ካምፕ ላይ። እነዚህም ፍንዳታዎች እንግዲህ ብዙ የመከላከያ ሰራዊትን እንደፈጁ ነው የተሰማው። ፋኖ በተጠኑ አካባቢዎች ላይ የቦምብ ጥቃት እንዳደረሰ ነው የተሰማው። እንግዲህ በደሴ ከተማን በአሁኑ ሰዓት ደሴ ከተማን እያስተዳደሯት ያሉት የአብይ አህመድ ጄኔራሎች መሆኑ ይታወቃል። እንግዲህ በዚህን ሰዓት የደሴ ከተማን ወጣት ተጽዕኖ ፈጣሪ ናቸው የሚባሉ የደሴ ከተማን ወጣት እንዲሁም ነጋዴዎችንና ባለሀብቶችን እያሰቃዩ የሚገኙት የአብይ አህመድ ጄኔራሎች በዛሬው ዕለት እነሱ ባሉበት ላይ የቦምብ ፍንዳታ እንደደረሰ ነው እንግዲህ የተሰማው። የደሴ ከተማ ከንቲባ እናንተው ስሩት፣ እኔ ስልጠኔ ስራዬን እለቃለሁ ማለቱ ነው እንግዲህ የተሰማው። በደሴ ከተማ በአሁኑ ሰዓት እጅግ በጣም የአብይ ጄኔራሎች ወንጀል እየፈጸሙ እንደሆነ ነው እንግዲህ እየተሰማ ያለው። ሰዎችን አግተው ጫካ ካስገቡ በኋላ ገለው ቆሻሻ ገንዳ አካባቢ ይመጣልና ልክ በአዲስ አበባና በኦሮሚያ ይደረጉ የነበሩ የወንጀል ስራዎች አሁንም በደሴ ከተማ እየተደገሙ እንደሆነ ነው እንግዲህ የተሰማ ያለው። እንግዲህ የኦሮሞ ጄኔራሎች specially እነዚህ ከኦሮሚያ ክልል የሚመጡ የመከላከያ አባላት ወይም ጄኔራሎች ንጹሐንን መግደል፣ መዝረፍ፣ ማቃጠል ነው ስራቸው። እንግዲህ እነዚህ ጄኔራሎች ይችን ደሴ ከተማን ታላቃጠል ፋኖ ከመግባቱ በፊት እኛ ከተማይቱን እናቃጥላታለን በማለት በአሁኑ ሰዓት ህዝቡን እያሰቃዩት እንደሆነ ነው እንግዲህ የተሰማው። በዚህም ከወለጋ ተፈናቅሎ የመጣ አንድ በጉልት ድንችና ሽንኩርት የሚቸረችር ወጣት ብር አምጣ በማለት አስገድደው ብር የለኝም ሲላቸው አስገድደው ወደ ጫካ ውስጥ በማስገባት ይህንን ወጣት ጫካ ውስጥ አስገብተው እንደደበደቡት እየተነገረ ነው ያለው። እንግዲህ በደሴ ከተማ እጅግ በጣም የመከላከያ ጄኔራሎች ወንጀል እየፈጸሙ እንደሆነ ነው እንግዲህ የተሰማው። ይህንንም እንግዲህ በቅርብ ርቀት ላይ የሚከታተለው ፋኖ እነዚህን ጄኔራሎችና መከላከያዎቹን አፈር ከደቼ እንዳበላቸው ነው እንግዲህ እየተሰማ ያለው። አምቡላንሶች ወደ ደሴ ከተማ ሆስፒታል እንዲሁም ወደ ተለያዩ አካባቢዎች በአሁኑ ሰዓት እነዚህን የቆሰሉና የሞቱ ወታደሮችን እያመላለሱ እንደሆነ ነው እንግዲህ እየተሰማ ያለው መረጃ። ሌላው እንግዲህ ጎጃምና ጎንደር ነው። ጎጃምና ጎንደር የአብይን ወታደር ለመፋለም አርሶ አደሩ ወደ ጫካ እየገባ እንደሆነ ነው እንግዲህ የተሰማ መረጃ ያለው። ምንድን ነው እንግዲህ አርሶ አደሩ ካሁን ካሁን ይሻላል፣ እነዚህም የአብይ ወታደሮችና ጄኔራሎች ክልላችንን ለቀው ይወጣሉ በማለት እስካሁን በትዕግስት እየጠበቀ ነበር ያለው። እንግዲህ አብይ አህመድ አሁንም የአስቸኳይ ጊዜ አዋጁን እንደሚያድሰው እየተነገረ ነው ያለው። በዚህ የተሰላቸው አርሶ አደር በአሁኑ ሰዓት ያለውን መሳሪያውን ወልሎ ጫካ ውስጥ እየገባ እንደሆነ ነው እንግዲህ የተሰማ ያለው። ፋኖች በሌሉበት አካባቢ ፋኖ መጣ እያለ እንግዲህ የብልጽግና ወታደር የአማራን ገበሬ እያሰቃየ ብር አምጡ የሚበላ አምጡ በማለት እያሰቃያቸው እንደሆነ እንግዲህ ከየአካባቢው የሚወጣ መረጃ አለ። እንግዲህ ይህንንም በዚህ ስቃይ ውስጥ እያለፈ ያለው የጎጃምና የጎንደር አርሶ አደር እናንተ ከምትገሉን እኛ ገለናችሁ እንሞታለን በማለት በሙሉ ጫካ ውስጥ እየገቡ እንደሆነ ነው እንግዲህ እየተሰማ ያለው። እንግዲህ የብልጽግና ወታደር በአሁኑ ሰዓት ወንጀል እየፈጸመ ነው በአማራ ክልል እጅግ በጣም ህጻናትን ወንድ ሳይቀር ይደፍራል፣ ሴቶችን ይደፍራል፣ አግቶ ይወስዳል፣ ባለሀብቶችን ያስፈራራል፣ ንብረታቸውን ይቀማል። አላማው እንግዲህ የእነ አብይ አህመድና የእነ ሽመልስ አብዲሳ ተልእኮን ያነገቡ specially የኦሮሞ ተወላጅ የሆኑ ጄኔራሎች እንዲሁም ወታደሮች ጉዳይ አስፈጻሚ ናቸው። በአሁኑ ሰዓት መከላከያውን እያዘዙት እያሉት ከትንሽ እስከ ትልቅ ባለስልጣን በመከላከያ ውስጥ ያሉት በአሁኑ ሰዓት የኦሮሞ ልጆች ናቸው።
የቀረው የአማራው፣ የደቡቡ፣ የተለያየው የሶማሌው፣ የአፋሩ በኦሮሞ ልጆች ታዛዥ ነው። በአሁኑ ሰዓት አቃጥል ያሉትን ያቃጥላል፣ ድፈር ያሉትን ይደፍራል። ይሄ መከላከያ እንግዲህ በመከላከያ ሰራዊት አንድ መከላከያ የታዘዘውን መፈጸም ግዴታ አለበት። በአሁኑ ሰዓት ጉዳይ አስፈጻሚዎቹ የኦሮሞ ተወላጅ የሆኑ የመከላከያ ሰራዊት አባላት በአማራ ክልል ግፍ እየፈጸሙ ነው። እንግዲህ ከተሞችን ያቃጥላሉ፣ ንጹሐንን ይደበድባሉ፣ ንብረት እንስሶች ሳይቀሩ ይገላሉ። ትምህርት ቤት የትምህርት ቤት ወንበሮችን እየሰበሩ ለማገዶነት ይጠቀማሉ ማለት ነው። እንግዲህ የዚህም ፈረሱ ብአዴን ነው። ብአዴን የሚባለው ባህር ዳር የተቀመጠው የናረጋ ከበደ አመራር ለነዚህ ለአቃጣዮችና ለዘራፊዎች፣ ለደፋሪዎች በአሁኑ ሰዓት መቀመጫቸው ነው። እነሱን እንደ symbol አስቀምጦ የአማራ ክልልን እየዘረፈ እያዘረፈ ያለው ቡድን በአሁኑ ሰዓት እንግዲህ ወንጀሉ እየተጋለጠ ነው ያለው። እንግዲህ በደሴ ከተማ የደሴ ማህበረሰብ በአሁኑ ሰዓት የመጨረሻ ደረጃ እንደደረሰ ነው እንግዲህ ህዝቡ እየተናገረ ያለው። እነዚህ መከላከያ የሚጠብቁ ሳይሆኑ ለወሮ በላ በር የሚከፍቱና እነሱ ዘራፊዎች፣ እነሱ ደብዳቤዎች፣ እነሱ ደፋሪዎች ናቸው ያለ ነው። እንግዲህ የደሴ ከተማ አመራሩና የብልጽግና ጄኔራሎች እንደተፋጠጡ ነው እንግዲህ እየተነገረ ያለው። የደሴ ከተማ አስተዳደር ከትንሽ እስከ ትልቅ የሚገኙ በደሴ ከተማ በቀበሌና በወረዳ አካባቢ የሚገኙ የስልጣን መልቀቂያ ሁሉ እናስገባለን እያሉ እንደሆነ ነው እንግዲህ እየተሰማ ያለው። ጄኔራሎቹ በእነሱ ፍቃድ የምትመራ ከተማ እንዳደረጓት ነው እንግዲህ እየተሰማ ያለው። እንግዲህ በእነ አብይ አህመድ የሚመራ እና በእነ አብይ አህመድ በውር ድንብር የሚመራ የመከላከያ ሰራዊት ነው። እንግዲህ የመከላከያ ሰራዊት ትጥቅ አብይ አህመድ ከአሜሪካ አንጥቶላቸዋል። የወታደርነት ብቃት የሌላቸው መከላከያ ይፈጽመዋል የማይባል የሚፈጽሙ፣ እንግዲህ ህፃን የ5 ዓመት ወንድ ልጅ መድፈር ማለት እንግዲህ ከአንድ መከላከያ የሀገርን ዳር ድንበር አስጠብቃለሁ ከሚል መከላከያ የማይጠበቅ ነው። እንግዲህ እነዚህንና መሰል ወንጀሎችን የሚፈጽም መከላከያ ነው እንግዲህ በአማራ ክልል በአሁኑ ሰዓት የተሰማራው መከላከያ። እንግዲህ ህዝቡ እየገባው ነው። ፋኖ ለምን እንደሚታገል አንዳንዱ የአማራ ህዝብ አልተረዳም ነበር። በአሁኑ ሰዓት እየተረዳ ነው እየመጣ ያለው። እንግዲህ የጎጃምና የጎንደር ገበሬ ተረድቶታል። ይሄ መከላከያ ምን እየፈጸመ እንዳለ እንግዲህ ከተሜው አያውቅም። በአማራ ክልል የሚገኝ በከተሜው በከተማ ውስጥ የሚኖረው ህዝብ አያውቅም መከላከያ ምን አይነት አስነዋሪ ስራ እንደሚፈጽም። እንግዲህ በገጠር አካባቢ የአርሶ አደር ማሳዎችን ያቃጥላል። በመንገድ አካባቢ በቆሎና ማሽላ እንዳዘሩ እስከ ማለት የደረሰ መከላከያ ነው። እንግዲህ የመከላከያ ይህንን መከላከያ ለመፋለም እንግዲህ የጎጃምና የጎንደር ማህበረሰብ በሙሉ እንደተነሳ ነው የተሰማው። ይሄ ነገር በሸዋም በጎንደርም መደገም አለበት። ይሄንን ኃይል ለመደምሰስ መደምሰስ አለበት። ይህ ኃይል መሸነፍ አለበት። እኩይ ዓላማ አንግቦ የመጣ ነው ወደ አማራ ክልል። ስለዚህ ኃይል ካልተደመሰሰ አማራ ክልል ሰላሙን አያገኝም።